የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። ለሰላማዊ ድርድር አንቀመጥም ባሉ የታጠቁ ኃይሎች ላይ የተጠናከረ ወታደራዊ እርምጃ ይወሰዳል። ጠላቶቻችን ስድስት ስልቶችን ለመጠቀም እንዳቀዱ ደርሰንበታል። እኛ ደግሞ ሰባት አማራጮች አሉ። ይህ የብልጽግና ፓርቲ ምክር ቤት ለ2 ቀናት ተሰብስቦ ያወጣው የአቋም መግለጫ ነው። ዝርዝሩን እንመለስበታለን። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በወልቃይት 100,000 የታጠቁ ኃይሎችና ሲቪል አማራዎች ሰፍረዋል ሲሉ ከሰዋል። የፌዴራል መንግስት ወልቃይትን ከኔ ውጭ ብሎናል፣ ከልክሎናል ሲሉ ይፋ ያደረጉትን መረጃ እንመለስበታለን። መንግስት በቅርብ ጊዜ የተስፋፉ የመጡትን ኩባንያዎች ከሀገር ማስወጣት እቅድ አለ ብለዋል። ከዚህ ውጭ ፈተና ውስጥ ገባ ስለተባለው የሚዲያ ተቋምም ተጨማሪ መረጃ አካተናል። የኢትዮጵያን የባህር በር ጥያቄ በተመለከተ የሚኒስትሮች ምክር ቤት አባል የሆኑት ዶክተር አለሙ ሲሜ በዓለም አቀፍ መድረክ ያንጸባረቁትን አቋምም እንደዚሁም ከቱርክሜኒስታን መንግስት ከፍተኛ ባለስልጣን ጋር ከተደረገው ውይይት በኋላ የሰጡትን ሀሳብ እንመለስበታለን። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። ብልጽግና ፓርቲ ታሪካዊ ጠላቶቻችንና የሀገር ውስጥ ባንዳዎች ስድስት ስልቶችን በመጠቀም አዲስና የተራዘመ ጦርነት ለመቀስቀስ እንዳቀዱ ደርሰንበታል ያለ ሲሆን ለዚህ ደግሞ ሰባት አማራጮችን አዘጋጅቶ እየጠበቀ ስለመሆኑ ይፋ አድርገዋል። ገዢ ፓርቲ የምክር ቤቱ አባላት ከሐምሌ 30 እስከ ነሐሴ 2 ቀን በተደረገው መደበኛ ስብሰባ በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር መወያየታቸውን ይፋ አድርገዋል። በዚህ መግለጫ የሰሜኑ ጦርነት በድል አጠናቀናል፣ በወታደራዊ ድላችን በፕሪቶሪያ የሰላም ስምምነትም ቋጭተነዋል። ዳሩ ግን ይፈልጉት የነበረ የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶች ሌሎች ስልቶችን ወደ መሞከር ገብተዋል ሲልም ከሷቸዋል። እነዚህ አካላት በሀገራችን የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኛ ሲል የጠቀሳቸውን ኃይሎች በመጠቀምም የመንግስትን ኃይልና የህዝብን አንድነት ለመከፋፈል ጥረት አድርጓል ሲልም ነው ይፋ ያደረገው። ለዚህ ደግሞ በየአካባቢ ያለውን ግጭት ማበራከት እንደዚሁም በዲጂታል ሚዲያ መንግስትን ማሳጣት እንደ ትግል መንገድ አድርገው ተንቀሳቅሷል ባይ ነው ምክር ቤቱ። ነገር ግን ጠላቶች ሲል ብቻ በስም ያልጠቀሳቸው ኃይሎች ያደረጉ ጥረቶች አልተሳካላቸውም ብለዋል። መግለጫው ሲቀጥል ገዢው ብልጽግና ፓርቲ በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥቷል ሲልም ዘርዝረዋል። ከእነዚህ መካከል ኢኮኖሚያዊ ለውጦች በፈተናዎች ሳይበገሩ አንሰራርተዋል። ይህ ደግሞ በውስጣዊ ተገላጭነታችን አጥብቦ ባንዶችን ቦታ አሳጥቷል ሲልም ነው ይፋ ያደረገው። ሁለተኛው ብልጽግና ተሳክቶልኛል ያለው በአባይ ላይ ተገቢውንና ህጋዊን ተግባር በማከናወን በቀጠናው ጂኦስትራቴጂካዊ ቁመናችንን የለወጥንበት ነው ብሎታል። ከዚህ ውጭ ሶስተኛው የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህ ደግሞ በቀይ ባህር የነበረንን ጂኦስትራቴጂካዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል ብለዋል። ያም ሆኖ ግን ታሪካዊ ጠላቶችና ተላላኪዎቻቸው ይህ የሚዋጥላቸው አይደለም በማለት ኢትዮጵያን ከመንገዷ ለማስቀረት የመጨረሻውን ሙከራ በማድረግ ላይ ይገኛሉ ሲል አትተዋል። በዚህ የመጨረሻ ሙከራቸው ስድስት ስልቶችን ለመጠቀም እንደተነሱ ምክር ቤቱ የገመገመ ሲሆን ተከታዮችን ነጥብም ዘርዝረዋል። ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ፣ እንደዚሁም በውጭ ምንዛሬና በሸቀጦች ላይ የኢኮኖሚ ማሻጥርን መስራት ናቸው ሲልም ነው ያስቀመጠው። የምክር ቤቱ መግለጫ ጠላቶቻችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከንና የብልጽግና ፓርቲ ምክር ቤት አባላትን በቃልም በተግባር ዝግጁና ቆራጥ ናቸው ያለ ሲሆን በሚከተሉት ሰባት ጉዳዮች ላይ ከሚጠበቅበት በላይ ለማከናወን ቆርጠን ተነስተናል ባይ ነው። የመጀመሪያው ግጭት ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ መሞከር፣ በሰላማዊ መንገድ ለመታገል ለሚወሰኑ ታጣቂዎች አስፈላጊውን ሁሉ ድጋፍ ማድረግ የሚለው ነው። ከዚህ ውጭ የሰላም አማራጭን ባለመቀበል በህዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር ቆርጠን ተነስተናል ብለዋል። የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም በየደረጃው ለመመለስም ዝግጁ ነን ብሏል። ብልጽግና ፓርቲ ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ በየተቋማቱ ተመደበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን ለመታገል በተለያዩ ሴክተሮች የተጀመሩ ኢኒሼቲቮችን ለውጤት በማብቃት የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፖርትን ለማረጋገጥ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉ መንገድ ለማስከበር ተስማምተናል ብሏል የገዢው ፓርቲ ብልጽግና ብሔራዊ ምክር ቤት። የሰዓቱ ዜናችን ቀጥለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በወልቃይት 100,000 ታጣቂዎችና ሲቪል የአማራ ተወላጆች ሰፍረዋል ሲሉ ከሰዋል። ሊቀመንበሩ በወቅታዊ ጉዳዮች ዙሪያ በመቀለ በሰጡት መግለጫ የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ በተለያዩ የሀገር ውስጥ ክልላዊና ዓለም አቀፍ ጉዳዮች ላይ ተወያይቶ ውሳኔዎችን አስቀምጧል ብለዋል። ደብረጽዮን የፕሪቶሪያ ስምምነት አፈጻጸም የህወሓት የመጀመሪያ አጀንዳ ነው ያሉ ሲሆን የተፈናቀሉ ዜጎችን የማስመለስ ስራ ከፌዴራል መንግስት ጋር በመተባበር እንሰራለን ሲሉም ተስፋቸውን ሰንቀዋል። አሁንም ቢሆን በትግራይ ግዛት ሲሉ በጠሯቸው በዋናነትም በወልቃይት የሚገኙ ኃይሎችና ሰፋሪዎች ከመውጣት ይልቅ ቁጥራቸው እየጨመረ መጥቷል ሲሉ የከሰሱት ደብረጽዮን እነዚህን ጉዳዮች መፍትሄ እንዲያገኙ የፌዴራል መንግስት እያደናቀፈ ይገኛል ሲሉም ከሰዋል። የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን በፌዴራል መንግስት የዝግጅት ጉድለት እስካሁን አልተመለሱም ሲሉ ክሳቸውን ቀጥለዋል። የፌዴራል መንግስት በወልቃይት ስር መተዳደር አለበት የሚለው አቋሙ አሁንም አልተቀየረም ሲሉም ነው የገለጹት። ደብረጽዮን በወልቃይት አካባቢ 100,000 ህዝብ በአዲስ መልኩ ሰፍሯል ሲሉ የተደመጡ ሲሆን የፌዴራል መንግስት በአካባቢው መዋቅሩን ዘርግቷል ያሉትን አስተዳደርና የተከዜ ዘብ የሚባለውን ጦር ሊያስወጣ አልቻለም፣ የትግራይ ተወላጅ ተፈናቃዮችን በጊዜ ወደ ቀያቸው ሊመልሳቸው አልፈለገም በሚል ነው የከሰሱት። ዶክተር ደብረጽዮን ተፈናቃዮችን በተመለከተ ከዚህ ቀደም ባደረጉት ንግግር ቅድሚያ ህወሓትን አድነን ተፈናቃዮችን እንመልሳለን ማለታቸው ከፍተኛ ቁጣ ፈጥሮ ነበረ። ተፈናቃዮችም የመከዳት ስሜት እንደተሰማቸው ተገልጾ የነበረ ሲሆን ደብረጽዮን እነርሱን እንደ መደራደሪያ በመያዝ የፖለቲካ ጥቅም በማስከበር ሙከራ አድርጓል በሚል መወንጀላቸው የቅርብ ጊዜ ትዝታ ነው። ከዚህ ባለፈ ጠቅላይ ሚኒስትር አብይና የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትራቸው አቶ ጌታቸው ረዳ በመቶ ሺዎች የሚቆጠሩ ተፈናቃዮችን ወደ ቀያቸው መመለስ ቀላል ነበር ሲሉ ከመረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ጋር ሆነው በሰጡት ቃለ ምልልስ መናገራቸው ይታወሳል። መንግስት በቅርብ ጊዜ የተስፋፉ የመጡትን ኩባንያዎች ከሀገር የማስወጣት እቅድ አለ ብለዋል። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት ከ28 ቢሊዮን ብር በላይ ገቢ ያስገኙትን የ data mining ኩባንያዎች በሂደት እንዲወጡ የማድረግ ፍላጎት አለ ሲል ነው ይፋ ያደረገው። አገልግሎቱ ከዚህ በኋላም ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥ ነው ይፋ ያደረገው። የኤሌክትሪክ ኃይል በ2017 ዓመት ገቢ ካለፈው ዓመት ካገኘው 27 ቢሊዮን ብር ጋር ሲነጻጸር የ48 ቢሊዮን ብር ገደማ ጭማሪ ያለው ተብሎ ነበር። ለዚህ ከሁለት እጥፍ በላይ ላደገው ገቢው ከተጠቀሱ ጉዳዮች አንዱ የታሪፍ ማሻሻያ መደረጉ ነው። ሌሎች ሁለት ምክንያቶች ደግሞ ተቋሙ ከቅርብ ዓመታት ወዲህ የኤሌክትሪክ ኃይል እየሸጠላቸው ያሉ የ data mining ተቋማት ጋር የተያያዘ ነበር። ከቅርብ ዓመታት ወዲህ ኢትዮጵያን ተመራጭ መዳረሻቸው እያደረጉ ያሉት የ data mining ኩባንያዎች በተለይም የዲጂታል ገንዘብ የሆነው የክሪፕቶ ከረንሲ ዝውውር ወሳኝ አካል ናቸው። እንደ ቢትኮይን ባሉ ክሪፕቶ ከረንሲዎች የሚደረጉ ዝውውሮች ማረጋገጥ ወይም verify ማድረግ የእነዚህ ኩባንያዎች ተግባር ነበር። ኩባንያዎቹ data mining ተብሎ የሚጠራውን ይህንን ሂደት ማከናወናቸው በዚህ ወቅት ዋጋው በከፍተኛ ደረጃ የጨመረውን ቢትኮይን በክፍያ መልክ እንዲያገኙ ያስችላቸዋል። ይህንን ሂደት ለማከናወን የሚጠቀሙት የኮምፒውተር ስርዓትም ከፍተኛ የኤሌክትሪክ ኃይል የሚጠይቁ ነው ተገኝተዋል። በ2016 ከ data mining ኩባንያዎች የተገኘው ገቢ 27 ሚሊዮን ዶላር ነበር። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ሽያጭ ላይ ከዋለው ኃይል 27 በመቶውን ያቀረበው ከፍተኛውን ገቢ ላስገኙለት የ data mining ኩባንያዎች ነው። ሆኖም ግን ለእነዚህ ኩባንያዎች ካቀረበው ኃይል ያገኘው ገቢ ከፍተኛ ቢሆንም እነዚህ ኩባንያዎች አሁን ባሉበት ሁኔታ እንዲቀጥሉ የማድረግ ግን እቅድ የለኝም ብለዋል። የአገልግሎት ዋና ስራ አስፈጻሚ አሸብር ባልቻ እንደተናገሩት ከሆነ ተቋሙ ለ data mining ኃይል ማቅረብ የጀመረው ለሚያከናውናቸው ፕሮጀክቶች የሚያስፈልገውን የውጭ ምንዛሬ ለማግኘት በሚል የአጭር ጊዜ እቅድ ይዞ ነው ብለዋል። በእነዚህ ኩባንያዎች በርካታ ጥያቄዎች ይነሳሉ። አንደኛው ከዋጋ ጋር በተገናኘ ነው። ዋጋው እጅግ በጣም ዝቅተኛ ነው። ተቋማት እዚህ መጥተው እየሰሩ ያሉት ከሌሎች ቦታዎች ተባረው ነው። ኃይል ይሻማሉ የሚባለውም ሌላኛው ሁለተኛ ስጋት ነው ብለዋል። እነዚህ ኩባንያዎች ከተወሰነ ዓመታት በኋላ ኢትዮጵያ እንደማይቆዩ የተናገሩት ዋና ስራ አስፈጻሚው ወደ ሌላ ቢዝነስ ይቀይራሉ ወይንም ጥለው ይወጣሉ ሲሉ የመጨረሻውን ውሳኔያቸውን ይፋ አድርገዋል። ለዚህ ደግሞ የኢትዮጵያ መንግስት ከዚህ ቀደም ኩባንያዎችን ለመሳብ ሲያደርግ የነበራቸውን ማበረታቻዎች እያነሳ ስለመሆኑ ገልጸው የክፍያ ተመኑ ለማስተካከል የቦርድ ውሳኔ እየተጠበቀ ይገኛል ባይ ናቸው። ከተወሰዱ እርምጃዎች መካከል ከዚህ በፊት ከቀረጥ ነጻ የሚያስገቡት እንዲነሳ ተደርጓል። በገንዘብ ሚኒስቴር የተወሰዱ ማሻሻያዎችም አሉ። የታክስ እፎይታ ነበራቸው፣ እርሱም እንዲነሳ ተደርጓል በማለትም አስረድተዋል። በዚህ መሰረት በዚህ ወቅት data mining ምዝገባ ሙሉ በሙሉ ቆመዋል። ተጨማሪ የ data mining ውልም እየፈጸምን አይደለም ያሉት ባልቻ የተቋሙ እቅድ የነበሩትን ማስቀጠል እንደሆነ ገልጸዋል። በስራ ላይ ያሉትን ኩባንያዎችም ቢሆን ያለማበረታታት ወይንም discourage የሚደረገው ቁልፉ ዓላማ ስለመሆኑ ነው የተናገሩት። የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ የኢትዮጵያ የባህር በር ጥያቄ በጋራ ተጠቃሚነት መርህ ላይ የተመሰረተ ነው ብለዋል። ሚኒስትሩ ከቱርክሜኒስታን የፓርላማ ሊቀመንበር ዱንያ ጎዘል ጉልማኖቫ ጋር በባህር በር ትብብር ዙሪያ ተወያይተዋል። በዚህ ውይይት የፓርላማ ግንኙነቶችንና ቀጠናዊ ትስስርን በመጠቀም የባህር በር አለመኖር የሚያስከትላቸውን ከባድ የልማት ተግዳሮቶች ለማሸነፍ በሚቻልባቸው ተጨባጭ ስልቶች ላይ መክረዋል ነው የተባለው። ዶክተር አለሙ ሲሜ የኢትዮጵያ የባህር በር ጥያቄ ተጠቃሚነት መርህ ላይ የተመሰረተ ስለመሆኑ አስረድተዋል። ጥያቄው በሰላማዊ፣ ዲፕሎማሲያዊና ሕጋዊ መሰረት ባላቸው መንገዶች የሚመራ የቀጠናዊ ብልጽግና መፍትሄ ስለመሆኑ ነው አስረድቷል የተባለው። በፓኪስታን ተቀማጭነታቸውን በማድረግ በቱርክሜኒስታን የኢትዮጵያ አምባሳደርና ልዩ መልእክተኛ አምባሳደር ጀማል በከር የኢትዮጵያ ባህር በር መብት ጥያቄውን በዓለም አቀፍ ሕግ መሰረት ሰላማዊና ዲፕሎማሲያዊ በሆነ መልኩ ትቀጥላለች ስለማለታቸው ከሚኒስቴሩ የተገኘው መረጃ ያሳያል። የቱርክሜኒስታን ፓርላማ ሊቀመንበር ጉልማኖቫ አሁን ያለው ዓለም አቀፍ ሕግና የንግድ ማዕቀፍ የባህር በር የሌላቸው ሀገራትን ከፍተኛ ተጋላጭነት በሚገባ ከግምት ውስጥ ያስገባ ስላለመሆኑ አስገንዝበዋል። ሀገራቱ በተባበሩት መንግስታት ድርጅት፣ በዓለም ንግድ ድርጅትና በሌሎች ዓለም አቀፍ መድረኮች ላይ በአንድነት በመንቀሳቀስ ፍትሐዊ ዓለም አቀፍ ስምምነት እንዲኖር መታገል እንዳለባቸውም አጽንኦት ሰጥተዋል። ወደ ሰዓቱ ዜናችን የመጨረሻ ጉዳይ እናምራ። አንጋፋው የደቡብ ሬዲዮና ቴሌቪዥን ድርጅት ከቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መበተን በኋላ ፈተና ውስጥ ገብቷል ተብሏል። የበጀት ምንጩ አዲስ ከተዋቀሩ አራቱም ክልሎች ሆኖ እንዲቀጥል የተወሰነ ቢሆንም ባለፉት ዓመታት ሁለት ክልሎች ማለትም የማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ ክልሎች ብቻ የድርሻቸውን እየተወጡ ቆይተዋል። የሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ደግሞ ለተቋሙ በጀት ባለመመደባቸው ለፋይናንስ ቀውስ ተጋልጧል ነው የተባለው። የደቡብ ሬዲዮና ቴሌቪዥን ድርጅት የማስታወቂያ ዘርፍ ኃላፊ አቶ ቦኖስ ታደሰ ከቀድሞው የደቡብ ብሔር ብሔረሰቦች ሕዝቦች ክልል መበተን በኋላ ተቋሙ አዲስ የተዋቀሩት አራቱም ክልሎች የጋራ ሀብት መሆኑን ተከትሎ በንብረት ክፍፍልና በሀብት ድልድላቸው ቀመር መሰረት የደቡብ ኢትዮጵያ ክልል 35%፣ የማዕከላዊ ኢትዮጵያ ክልል 20%፣ የሲዳማ ክልል 20%፣ የደቡብ ምዕራብ ኢትዮጵያ ክልል ደግሞ 15% የተቋሙን በጀት እንዲሸፍኑ ውሳኔ ቢሰጥም ባለፉት ጊዜያት የደቡብና የማዕከላዊ ኢትዮጵያ ክልሎች ብቻ ድርሻቸውን እየበጀቱ ስለመቆየታቸው ይፋ አድርገዋል። የደቡብ ምዕራብ ኢትዮጵያ ክልል ከ2018 በጀት ዓመት ጀምሮ እንደሚበድብ መወሰኑን የገለጹት አቶ ቦነቱ የሲዳማ ክልል ለተቋሙ እስካሁን ድረስ ምንም አይነት በጀት መድቦ እንደማያውቅ ነው የተናገሩት። ኃላፊው መብራት ተቆራርጦ ነበረ፣ የስርጭት መቆራረጦች አሉ በሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል። አቶ በእውነቱ የተቋረጠም የተስተጓጎለም ነገር የለም፣ ጣቢያው ስራውን በአግባቡ እያከናወነ ይገኛል ያሉ ሲሆን የተቋሙን መቀጠል የማይፈልጉ ሰዎች እንደዚህ አይነት ሀሰተኛ ወሬዎችን ያሰራጫሉ ሲሉ ነው የገለጹት። ከስርጭት መቆራረጥ ጋር በተያያዘ ወደ ማሰራጫ ታወሮች የሚሄዱት የመብራት መስመሮች ላይ ብልሽት በሚያጋጥምበት ጊዜ የስርጭት መቆራረጦች እንደሚኖሩ ገልጸው ይህንን በዘላቂነት ለመቅረፍም ከመብራት ኃይል ጋር ተቋሙ እየተነጋገረ ይገኛል ሲሉ ነው ምላሽ የሰጡት። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።